ሰባህ በቀን በጠዋት በንጋትም እሷ ያለችው ለነሱ እነሱ በቀን በጠዋት በንጋትም እሷ ያለችው ለነሱ እነሱ ላይ የተጫነው ጫና ብቻ ነው የሚታያቸው። አሁን ብዙ ሸሪዓችን በጣም ብዙ ነገር ሐራም ያደረገ የሚመስላቸው የሚጨናነቁ ሰዎች አሉ። የሚጨንቃ የሚያውቁት ሐራም ሐራሙን ብቻ ነው። በቃ ብዙ ነገር ሐራም የተደረገ ይመስላቸዋል። ግን ሐራሙ ትንሽ ነው ለካ ቢቆጠር፣ ብዙ ነገር ደግሞ ፈታ ያለ ነው፣ ሐላል ተደርጓል። ዲን ጋር ብትመጣ የዲን ጉዳይን ሲያስቡ ቶሎ የሚታያቸው ለነፍስያቸው የሚጨንቃቸው ነገር ነው። የሆነ ክልከላ የተባለው እንዲህ የሌለ ሸሪዓው እንዲህ የሌለ አሁን እንዲህ ካረኩኝ እንዲህ ልል ነው ማለት ነው። እንዲህ ከቀረው አሁን ከቀረው እኮ ካወቅኩኝ እንዲህ ልባል ነው፣ እንዲህ አይነት ስራ ልባል ነው፣ ጺሜንም ላሳድግ ነው ይላል፣ ወይ ሱሬን ላሳጥር ነው። እኔም ከጠራሁ ካወቅኩኝ አሁን ኒቃብ፣ ጅልባብ፣ ሂባ ምንድን ሂጃብሽን አስተካኪ ምናምን የሚል ነገር ሊመጣ ነው። ስለዚህ እስላምን ሙሉ ማወቅ ከማወቅ ምን ከለከላቸው እነዚህ ሰዎች? የሆነ የሚፈሩት ነገር ማለት ነው። ሐቅ ነው። ይሄ ከባድ ነው፣ የሙናፊቆች ሲፈት ነው። ስለዚህ ሙናፊቆች ናቸው ማለታችን ግን አይደለም። ተጠንቀቁ አላልኩም። ባህሪውን እንድንጠየፈው ነው ይሄንን ባህሪ የምንቀረው፣ ለሌላ ለምንም አይደለም። በቃ ባህሪው መጥፎ ባህሪ እንደሆነ እንድናቅ ማለት ነው። ስለዚህ እነሱ የሚታያቸው ይሄ ነው። ነጋ ጠባ ጧትና ማታ የታዘዟቸው ወይ ደግሞ ጧትና ማታ የሚታያቸው ይሄ ነው። ፈጀዐሉ አሳቢዐሁም ፊ አዛኒሂም። ስለዚህ ባንቀራ ይሻለናል፣ ባንሰማ ይሻለናል። አረ ዳዕዋ የሚባል ነገር ባንሰማ ይሻላል። እዛ እነሱ ጋር ዳዕዋን ባንሰማ፣ ስለ ተውሂድም ስለ ሽርክ የሚነገርበት መስጂድ ከሆነ አንሄድም ነው የሚሉ። አለመሄድም መጥቶ ጆሮ መያዝም አንድ ናቸው። ፈጀዐሉ አሳቢዐሁም ፊ አዛኒሂም ጆሮአቸው ላይ ጣታቸውን አደረጉ። መስማት አልፈለጉም ማለት ነው። ቀርተን ከምንዋረድ ቀርተን ጫና ከሚበዛብን ባንቀራ ይሻላል ያሉ ሰዎች ብዙ ናቸው። የሚገርማችሁ ብዙ። ወስተግሸው ሲያበሁም ከዛም አልፎ ልብሳቸውንም እላያቸው ላይ ጠቅልለው ተኙ፣ ላለመታየት ተሰተሩ ማለት ነው። ሙስሊም መስለው እንዳይታዩ ሌላ መስለው የሚመጡ ሰዎች አሉ ግቢ ሲገቡ። ምክንያቱም የግቢ ጀማዓ እንደዚህ እንደዚህ ነው፣ ጠንካራ ነው፣ ወደ ጀማዓ ይወስዳቸዋል፣ እንዲያረጓቸዋል። ስለዚህ ሙስሊም መምሰል አይፈልጉም አንዳንዶች። እነዚህ ልብሳቸውን ሸፍነው ነው እንዳይታዩ ማለት ነው። የምን አይነት ልብስ ነው? ያው የነዛን ልብስ ከለበሱ አንተ አታውቃኝ ሙስሊምነታቸውን ቀየሩት ማለት ነው። በጣም የሚያጅባችሁ ሙስሊም መሆኑ እንዳይታወቅበት የሚፈልግ ብዙ ሰው አለ። ሙስሊም መሆኑ ሳይሆን ጺሙን ሲያድግ ሲያድግ ቶሎ ጺም የለውም እንዲባል ጠብቆ ጠብቆ የሚላጭ ሰው አለ። ሐቅ ነው ወላሂ፣ ዝም ብዬ እንትን እንዳይመስላችሁ። እንደዚህ አይነት ሰው አለ። ያልቀራ ቢሆን ጥሩ ነበር። የቀራ ነው፣ ኪታብ የሚያቀራ ነው። ከአቂዳ ከፊቂህ ከተፍሲር ሁሉ ተፍሲር ሁሉ የሚያቀራ ግን ጺሙ ጺም አለው እንዳይባል እና ጺሙን ካለው ከታየ ተላጨ እንዳይባል ማለት ነው። ገና ሲያድግ ቶሎ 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 ምን ማለት ነው? ምን መስሎ ሙስሊም መስለህ መታየት ያሳፍራል። ጺም ያለው ወንድ መስለህ መታየት ያሳፍራል። በወንድነቱ ያፍራል ሰው። በወንድነቱ ማፈር የለበትም። ስለዚህ በወንድነቱ የሚያፈር ሰው ወይ በሙስሊምነቱ የሚያፈር ሰው ሊሆን ይችላል፣ ወይ ሌላም እንግዲህ ምክንያት ይኖረው ይሆናል። ብቻ ግን እንደዚህ ራሳችንን መሸፈን መደበቅ ከዲን እንዳንሰማ እንዳናይ ጭራሽ መሸሽ የማን ባህሪ እንደሆነ ልናቅ ይገባል። وجدوا في الهرب በረቱ በሽሽት አሉ። መሸሽ ቢባል ከባድ ሽሽትን ማለት ነው። كأنهم حمر مستنفرة ሸሹ። جدوا ማለት በጣም በረቱ በሽሽት አሯሯጣቸው ሽሽታቸው የሌለ ነው ማለት ነው። በጣም وطلبوا في آثارهم والسياح وطلب في آثارهم والسياح وطلب في آثارهم والسياح فنودي عليهم على رؤوس الأشهاد. وطلب في آثارهم ተፈለገ ማለት ነው በፋናቸው። وطلبوا في آثارهم واستغش والطلب في آثارهم والصياح ለምን ታዲያ ሐሳቡ ተቋረጠ? وجدوا في الهرب والطلب في آثارهم والصياح ይህ ለማን እንደሚመለስ አላውቅም። والطلب في آثارهم وجدوا في الهرب አስምሩባት፣ ይችን በቃ አስምሩባት፣ ረሳሁት። وما أنسانيه إلا الشيطان أعوذ بالله من الشيطان الرجيم። والطلب في آثارهم والصياح። እሺ ስለዚህ ይችን ያዟትና እነሱ በሽሽት በረቱ። ከዛ فنودي عليهم على رؤوس الأشهاد ተጠሩ፣ ሰው በተሰበሰበበት ተጠሩ። ተው ኑ ቁሙ ተብሎ ማለት ነው። የሸሹ ያሉ የሮጡ የፈረጠጡ ያሉ ሰዎችን ማለት ነው። ሲያህ ማለት ጩኸታቸው ጩኸት ነው። ግን አሁን እዚህ ጋር ስላልመጣልኝ ነው። አፋራቸው ፋናቸው ፈለጋቸው የሸሹበት የሮጡበት የሮጡበት ግን ወጠለቢ የሚለው ለምን እንደሆነ ለምን ጠለብ ማን ነው ጠለብ ማን ነው ፈላጊው ነው። እዚህ ፈኑዲ ዐለይሂም ዐላ ሩኡስ አልአሽያድ እነግራቸዋለሁ ኢንሻአላህ በሚቀጥለው። ፈኑዲ ዐለይሂም ዐላ ሩኡስ አልአሽያድ ሰዎች በተሰበሰቡበት ተጠሩ፣ እነሱ ተጠሩ። ወኩሽፈት ሓሉሁም ሊልሙስተብሲሪነ ተገለጠች ተጋለጠች ሓሉሁም ሁኔታቸው ሊልሙስተብሲሪነ እይታ ላላቸው ለልባሞች ማለት ነው። ልብ ላለው ሰው ልብ ለሚል ሰው ለሚገነዘብ ሰው መገንዘብን ለሚፈልግ ማለት ሙስተብሲር ይባላል። ጠለብ አለበት። መገንዘብን ለሚፈልጉ ሰዎች ሐላቸው ግልጽ ተደረገ ማለት ነው። ወዱሪበ ለሁም መሰላኒ ለነሱም ሁለት ምሳሌዎች ተደረጉላቸው። ሁለት ምሳሌዎች ተደረገላቸው። ሁለቱ ምሳሌዎች እንደምንድናቸው? እንደ ሐላቸው ማለት ነው። ቢሐስቢ ሓል ጣኢፈተይን ሚንሁም ከሙናፊቆች ሁለት የተለያዩ ጣኢፋዎች አሉ። እንደ ሁኔታቸው ሁለት ምሳሌ ተደረገ። አላህ Subhanahu Wa Ta'ala መሰሉሁም ከመሰል الذي استوقد نارا ካለ በኋላ አው ከሰይቢን አለ። አው ሁለተኛ ምሳሌ ነው። ስለዚህ ሁለት ምሳሌዎች ተደረጉላቸው። መሰላኒ ቢሐስቢ ሓል ጣኢፈተይን ሚንሁም አልሙናዚሪነ ወልሙቀሊዲነ ሙናዚሮቹና ተጨቃጫቂ ዋና ኃላፊ መሪዎቹና ወልሙቀሊዲን እንደዚሁም ጭፍን ተከታዮቹ ለሁለቱም ምሳሌ ተደረገላቸው ለአላህ Subhanahu Wa Ta'ala። ፈቂለ እንዲህ አለ አላህ Subhanahu Wa Ta'ala እንዲህ ፈቂለ እንዲህ ተብሎ ማለት ነው ምሳሌ ተደረገላቸው። አው ከሰይብ ሚነ ሰማኢ ወይም እንደ ዝናብ ነው ከሰማይ እንደወረደ። ይህ ظሉማት በዛ ዝናብ ውስጥ ጨለማዎች አሉ፣ የስሜታቸው ነው ብለናል ጨለማው። ወረዕዱን ራዕድ አለበት፣ ዛቻዎቹ ማስፈራሪያዎቹ ናቸው የቁርአን። ወበርቁን በርቅ አለበት መብረቅ፣ ይሄ የሁጃው ጥንካሬ ነው፣ አይናቸው ማየት እስኪያቅተው የሆነው ብለናል። የጀዐሉነ አሳቢዐሁም ፊ አዛኒሂም ያደርጋሉ ጆሮአቸው ላይ ጣታቸውን። ሚነ ሰዋዒቅ ሐዘረ አልመውት ከሰዋዒቁ ከመብረቁ ማለት ነው ከነጎድጓዱ ሐዘረ አልመውት ሐዘረ አልመውት ሁለተኛውን መብረቅ የመጀመሪያውን ነጎድጓድ በሉት ከፈለጋችሁ። ምንድነው ራዕዱ ነጎድጓድ ነው። በርቁ መብረቅና ምንድነው የመጀመሪያው ብልጭታና ሰዋዒቅ ነው መብረቅ መብረቅ ራዕድ ያው ነጎድጓዱ ድምፁ ነው፣ ድምጽ ነው። ራዕድ ማለት እንደ ድምጽ ብቻ ነው። የመጀመሪያው ብልጭታ ነው። ሁለተኛው ደግሞ ከበድ ያለ ነው መብረቅ። ሐዘረ አልመውት ሞትን ፍራቻ። ወላሁ ሙሒጡን ቢልካፊሪን አላህ Subhanahu Wa Ta'ala ሙሒጥ ነው፣ አዳራሽ አካባቢ ነው፣ አያመልጡትም። ቢልካፊሪን ቢሸሹም ከአላህ አያመልጣሉ እንዴ? አሁን የሸሹ ነው፣ ከአላህ Subhanahu Wa Ta'ala አያመልጡም ነው። እሺ ይሄንን ጩኸትና ይሄንን እሳት ፍራቻው ይሄንን ነጎድጓድ ፍራቻ ጆሮአቸውን ቢይዙም ከአላህ አያመልጡትም። ሙሒጡን ቢልካፊሪን አላህ ካፊሮችን አካቦ በቁጥጥሩ ስር የሚያደርግ አምላክ ነው። እሺ አስታወስኩ። አልሐምዱሊላህ። ምን አሉ? ወጀዱ ፊል ሀረቢ ካሉ በኋላ ወጠለቢ ፊ አታሪሂም በረቱ በመሸሽና እንደገና ፋናቸውን በመፈለግ ማለት ነው። ፋናቸው ማለት የመጡበትን መንገድ ማለት ነው። አይጥ አይታችሁ ከሆነ የሚመለስበትን ጉድጓድ ለማግኘት ከመጣበት መስመር ነው የሚሄደው። ፍልፈልም እንደዛው የሆኑ አካላት የመጡበትን ጉድጓድና የመጡበትን ቦታ ላለማጣት ምልክት ይዘው ፋናቸውን ተከትለው ነው የሚሄዱት። ቢአታሪህም ማለት የራሳቸውን ፋና ፈለጋቸውን ተከትለው ፈለጋቸውን መንገዳቸው የለመዱትን መንገድ ተከትሎ በመሄድ በረቱ ማለት ነው። ሽሽታቸውን ቀጠሉ። ወደ ነበሩበት ወደ ጉድጓዳቸው ወይ ወደ የሚገቡበት ለመግባት ሽሽታቸውን ቀጠሉ ነው። ገብታችኋል አይደል? አዎ ይሄ ነው። في آثارهم والصياح እንደዚሁም በጩኸትም ማለት ነው። ለምንድን ነው የሚጮሁት? እየጮሁ ነው የሚሸሹት። ሸይጣን አሁን ሲሸሽ እየጮኸ ነው የሚሸሸው። አላህ Subhanahu Wa Ta'ala እንደነገረን ማለት ነው። ቁርአንም እንዳይሰማ ይጮሁ ነበር። لا تسمعوا لهذا القرآن والغوا فيه ቁርአንን አትስሙ ቀልዱበት ይሉ ነበር። ለምን እንታሸንፉ እንዳይሰማበት ነብዩ አለይሂ ሰላቱ ወሰለም የሚናገሩት እንዳይሰማ ማለት ነው። ስለዚህ በረቱ መስመራቸውን በመሸሽ በመሮጥና እንደገና መስመራቸውን የድሮ የነበሩበትን ለመከተል ይሄ ሁሉ ምንድነው? ቁርአን ላለመስማት ነው። ወህዩ አሳስቧቸው ነው። ስለዚህ ነው ጆሮአቸው ላይ ጣታቸውን ያደርጋሉ፣ አይናቸውን ይሸፍናሉ ያልነው ማለት ነው። ስለዚህ ነው ፈኑዲየ ዐለይሂም ተጠሩ አላ ሩኡሲል አሽሃድ ህዝብ በተሰበሰበበት ሜዳ ማለት ነው። ህዝብ በተሰበሰበበት ሰዎች በሚያዩት በአደባባይ ማለት ነው። አላ ሩኡሲል አሽሃድ ህዝብ በተሰበሰበበት ወኩሽፈት ሓሉሁም ሊልሙስተብሲሪን ሐቅን ለሚፈልጉ ሁኔታቸው ግልጽ ተደረገ ማለት ይሄ ነው። ግልጽ ነው። አዎ። ስለዚህ አታራሁም የራሳቸውን ነው የነሱን ፋና የመጡበትን መንገድ ተከትለው ፍለጋ በዚህ ፍለጋ ላይ በረቱ ማለት ነው። መንገድ ላለመልቀቅ የመጡበትን። እሺ ደዑፈት አብሳሩ በሳኢሪሂም ደከመች የእይታቸው ምንድነው የልቦናቸው መመልከቻ ማለት ነው። ضعفت አብሳሩ በሳኢሪሂም የመመልከቻቸው ልቦናቸው ማለት ነው። የተፈለገበት አይ የልቦናቸው አይን ደከመ። ምን አን احتمال ما في ሰይቢ ከመተርጎም ማለት ነው። ያቺ ልቦና ነው የሚተረጉመው እንጂ ልብ አይን አይደለም። አን احتمال احتمال ማለት ከመገንዘብ ከመረዳት ከመተርጎም በትክክል understand ከማድረግ ደከመ። ما في ሰይቢ ሰይብ ውስጥ ያለውን ነገር احتمال ትርጉም ለመረዳት ልባቸው ደከመ። ሰይቡ ማለት ወህይ ውስጥ ያለው ነው። ቁርአንን መረዳት አይችሉም። ቁርአን ነው ወህዩ ዝናቡ ቁርአን ነው ብለናል አይደል? አላህ ያወረደው ቁርአን። ስለዚህ ልቦናቸው ይህን ከመረዳት ደከመ፣ አልቻሉትም። ሚን ቡሩቂ አንዋሪሂ የብርሃኑ ከብርሃኑ ነጸብራቅ የተነሳ ማለት ነው። ቅድም የቁዋው የሁጃው ጥንካሬ ነው አላህ በረቅ ብሎ የጠራው ብለናል። ሚን ቡሩቂ አንዋሪሂ ወዲያኢ መዓኒሂ ትርጉሞቹ በጣም የሚያበሩ ስለሆኑ እንደገና ኑሩም በጣም የሚያብረቀርቅ ስለሆነ እነሱ ይሄንን መሸከም አይናቸው አልቻለም። ስለዚህ መገንዘብና መረዳት አቃታቸው ማለት ነው። ወዐጀዘት አስማዑሁም ጆሮአቸውም አልቻለችም አን ተለቂ ርዑደ ውዑዲሂ መቀበል ማስተናገድ አልቻለም። ጆሮአቸው ለነሱ ከምናምን ከ threshold of ምናምን በላይ ሆነባቸው። Pain ጆሮአቸው መስማት አልቻለም። ለምን አይሰማቸውም? ቢሰሙትም አይረዱትም። أسماعهم عن تلقي رعود وعوده وأوامره ونواهيه ትእዛዞቹን ክልከላዎቹን ማለት ነው። ትእዛዛቶቹን ክልከላዎቹን። ትእዛዝ ከተባለ በትእዛዝ ውስጥ ክልከላም አለበት። ብቻውን ከመጣ አብሮ ከመጡ ግን ትእዛዝ ለብቻው ስሩ ስሩ የሚባሉትን ይሆንና ክልከላ ተከልከሉ። አለበለዚያ ግን ትእዛዝ መከልከልም ታዘዘ ይባላል። መከልከልን ታዘዝን ብንባል መታዘዝ ነው በራሱ። እሺ ፈቃሙ ዐንደ ذلك ከዚህ በኋላ እንግዲህ መስማት ስላልቻሉ መረዳት ስላልቻሉ ማየት አልቻሉ ማለት ምን መሆን ነው? አሁን መጨረሻ ግራ መጋባት ነው። አንዳንዴ በጣም ከባድ ብርሃን የመጣበት ጊዜ የሌሊት አውሬዎች ምን እንደሚያደርጉት ፍጥጥ ብለው መቆም ብቻ ነው ያላቸው አማራጭ። መሄጃ መውጫው ይጠፋቸዋል። ብርሃን አይችሉም። የጨለማ አውሬዎች ናቸው። ስለዚህ አይናቸው ላይ ካበራህባቸው ያላቸው አማራጭ ምንድነው? ግራ ተጋብተው ነው የሚቆሙ። የዛኔ መምታትም ማጥቃትም ትችላለህ። እንደዚህ ሆኑ እነዚህ ሰዎች። ፈቃሙ ዐንደ ذلك ምንድነው ሐያራ ያኔ ይሄኔ የመዋለሉ ሆነው ቆሙ ማለት ነው። في أودية التيه، في أودية التيه በአውዲያ ሸለቆ ውስጥ ማለት ነው። ቲህ ሌጣ፣ ባዶ ሸለቆ፣ ሌጣ የሆነ ሸለቆ፣ ምንም ነባት የሌለበት ሸለቆ ቲህ ይባላል። በዛ ሸለቆ ውስጥ የዋለሉ ሆነው ቆሙ፣ ፈጠጡ። አይናቸውም ወደ ላይ ጆሮአቸውም ምንም ያደርጉት ነገር የለም። መስማት አልቻሉም። ቁርአንን ሊሰሙ አላህ Subhanahu Wa Ta'ala ወተረከሁም ተዋቸው እዛው ነው ያለው። في ظلمات لا يبصرون ማየት የማይችሉት። لا ينتفع بسمعه السامع በዚህ ጫም በዚህ አይነት ሜዳ ውስጥ በዚህ አይነት ሸለቆ ውስጥ ምንም ጭር ያለ ሜዳ ውስጥ ጭር ያለ በረሃ ውስጥ ምንም ነገር የሌለበት በረሃ ውስጥ لا ينتفع بسمعه السامع በመስሚያው ሰሚ ይጠቀምበታል። በጆሮ ምን ይሰማል? የሚሰማው ነገር የለም። ድምጽ ለመስተላለፍ የሆነ ነገር ያስፈልጋል አይደል? ወይ ድምጽ የሚያወጣ አካል ወይ ድምጹ ተገጫጭቶ የሚሰማበት አካል ይፈልጋል። ስለዚህ እልም ያለ ባዶ ሜዳ ላይ አላህ ከተዋቸው ጆሮአቸው ምን ይጠቅማል ከመቆም ውጭ? ጆሮአቸው ቆሟል ግን አይሰማም። ስለዚህ የዚህ ጆሮ ባለቤት በጆሮ አይጠቀምበትም። لا ينتفع بسمعه በመስሚያው السامع በመስሚያው ሰሚ የማይጠቀምበት ሜዳ ላይ አላህ ይተዋቸዋል። በጣም የሚገርም እኮ ነው። ከዲን አንጻር ነው እንዲህ የሚያደርጉት፣ እንዲህ ባዷቸውን የሚቀሩት ከወህይ ስለሸሹ ማለት ነው። ولا يهتدي ببصره البصير ተመልካች መመልከት የሚችል ሰው በአይኑ የማይጠቀምበት የሆነ ሜዳ ላይ አላህ ይተዋቸዋል ማለት ነው። ወዴት ይሄዳል? ግልጽ ነው። ኩለማ አضاء لهم مشوا فيه አላህ ብርሃንን በሰጣቸው ጊዜ ይንቀሳቀሳሉ። ወኢዛ አዝለመ ዐለይሂም ቃሙ ከዛ በኋላስ ሲጨልምባቸው ቀጥ ይላሉ። ይሄ ምን ማለት ነው ብለናል። ኩለማ አضاء ለሁም ቃሙ ሙናፊቆች ባበራላቸው ጊዜ ትንሽ ረመድ ይላሉ፣ ሲጨልምባቸው ቀጥ ይላሉ። ምን ማለት ነው ብለናል። አይቀበሉትም። የቁርአን መልእክት ለነሱ ስሜት የሚስማማ ከሆነ ይተገብሩታል፣ ይሰራሉ፣ እሰይ ደስ ይላቸዋል። አይደል እንዴ? በጣም ለዚህ በጣም ነሻጣ ይኖራቸዋል፣ ይንቀሳቀሳሉ፣ ታያቸዋለህ። ግን ለነሱ የማይስማሙት ነገሮች ላይ ቀጥ ይላሉ፣ ይቆማሉ ማለት ነው። በቃ ሸሪዓም አሁን እንደዛ ነው። ዲን አንዳንድ ሰዎች የሚስማማቸው ላይ ነው፣ የማይስማማቸውን ወደፊት ማስኬድ አይፈልጉም። ደስ ደስ የምትላቸው ነገር ላይ ብቻ መዘውተር ነው። በቃ ስለሷ ብቻ እያወሩ ይኖራሉ። እሷን ብቻ ነው ይፈልጉ አይደል? ከሷ ውጭ ያለውን አይፈልጉትም፣ አይስማማቸውም። አሁን ሪያዱ ሳሊሂን የሚጠቀሙ ሰዎች አሉ። ሪያዱ ሳሊሂን ውስጥ ብዙ ነገር አለ፣ ስለ ቢድዓ አለ። እንደው ማንንም ማኩረፍ አይቻልም ብቻ ሙብተዲ ሲቀር ይላል። ባብ ራሱ አለ። ሙብተዲን ለቢድዓው ሲባል ካልሆነ በስተቀር አንድን ሰው ማኩረፍ አይቻልም። ሐሜት የሚፈቀድባቸው ቦታዎች መካከል አንዱ ይሄንን ይጠቅሳል። ብቻ ብዙ ነው ስለ ቢድዓ የሚያወራው። ያንን ነገር አይነኩትም። በቃ ምናልባትም ሪያድን ከተጠቀሙ ፈዳኢል አልዓማል አጅር የሚያስገኝ ነው፣ ይሄንን የሰራ ሰው፣ ይሄንን የሰራ ሰው፣ ይሄንን የሰራ። ስለዚህ በሚስማማቸው ነገር ፈካ ብለው ይቀበሉታል። የአላህን Subhanahu Wa Ta'ala ዲን ግን እንዲህ አይደለም እኛ መቀበል ያለብን። ከዑለማዎችም ኪታቦቻቸውን እንዲህ አይደለም ማድረግ ያለብን። በቃ ሐታ እኛን የሚቃወም የእኛን ችግር የሚናገሩ እንኳን ሐዲስ ቢሆን ማውራት ነው አይደል? ለዛ ነው አህሉ ሱነቲ የርውነ ማ ለሁም ወማ ዐለይሂም። የሱና ሰው የሚያወራው ለሱ የሚሆነውንም በሱ ላይ የሚመጣበትን ፊት ለፊት በአይኑ የመጣውንም ያወራል ሐዲስ። ይሄ ሐዲስ እንኳን በአይኑ የመጣ ብሎ አይዘለው። ይሄ ንግግር እንኳን አይ ይሄንን ልዝለለው አይልም። በቃ የተባለው ይሄ ነው ብሎ ማዕናውን ማስቀመጥ ካለበት ያስቀምጣል። ከዛ ስህተት ከሆነ እሱ የነበረበት መንገድ እኔ እስከዛሬ ድረስ እንዲህ ነበር ማስበው ሐዲሱ እንዲህ ነው የሚለው ተሳስቻለሁ ብሎ እጅ ይሰጣል። አበቃ። የስሜት ተከታይ ከሆነስ ለሱ የሚስማማውን እያወራ እንኳን መጥቶ የማይስማማው ጋር ሲደርስስ ይዘለዋል ወይ ነገር አድበስብሶ ያልፈዋል። ይሄንን እንዳናረግ። ስለዚህ የሚስማማቸው ሲሆን ዲን አልኢስላም የሚስማማቸውን ነገር ከነብዩ ሱናም የነብዩ ሱና ሲባል አሁን ምንድነው? የነብዩ ሱና ሐይ ማድረግ አለብን። የሚስማማ ብቻ ሐይ አድርገህ ረሱል ዐለይሂ ሰላቱ ወሰላም በአቂዳ ጉዳይ፣ በእምነት ጉዳይ፣ በዒልም ጉዳይ ሰሃቦቻቸውን ያሳደጉበትን ተርቢያ ምትተወው ከሆነ የነብዩን ሱና ሐይ አረክ አይባልም። እሱ አንተ የሚስማማ ሙናፊቆቹም እኮ ከኢስላም የሚስማማቸውን ደስ ደስ የምትላቸውን ቀለል ቀለል ያለችውን ይዙና የሚከብዳቸውን ገፍትረው ይጥሉ ነበረ ዞር በል ብለው ማለት ነው። ቃሙ ወለው ሻአ አላሁ ለዘሀበ ቢሰምዒሂም አላህ Subhanahu Wa Ta'ala ቢፈልግ ኖሮ ለማንኛውም መስሚያቸውን አላህ ይወስደው ነበር እንዳለ እንደው እዛ ባዶንም እንዳይቆም ማለት ነው። ወአብሳሪሂም አይናቸውንም ይወስደው ነበር። ኢነላሃ ዐላ ኩሊ ሸይን ቀዲር አላህ ሁሉንም ነገር ቻይ ነው። እዛው አገልግሎት እንዳይሰጥ አድርጎ መተው ብቻ ሳይሆን መውሰድም ይችላል። አላህ ሁሉን ነገር ቻይ ነው። አይ ደግሞ እንዳለ አይንን እንዳይሰማ ማለት እንዳያይ ማለት ጆሮን እንዳለ እንዳይሰማ ማለት ይችላል። ይሄንን ሲፈቱን ይከለክለዋል አላህ የመስማቱን ባህሪ ይወስድበታል። ይሄ ነው። እሺ ለሁም ዓላማቱን ለነሱ ምልክቶች አሏቸው። ምልክቶች አላቸው ለሙናፊቆች يعرفون بها የሚታወቁባቸው ሙበይነቱን ግልጽ ያለች ፊል ቁርአን ወሱና በቁርአንና በሐዲስ የተብራሩ ሙበይነቱን في القرآن والسنة የተብራራች በቁርአንና በሐዲስ ውስጥ ባህሪያቶች አሏቸው ብዙ። ባዲየትን ለሁም ዓላማቱን ባዲየቱን ሊመን ተደበረሃ ለሚያስተነትናት ግልጽ ያለች ማለት ነው። ግልጽ ያለች ፍንትው ያለች ሊመን ተደበረሃ من أهل البصائر من أهل بصائر الإيمان ከኢማን ልቦና የኢማን አይን ካላቸው ሰዎች በእነሱ እይታ ቢታይ ግልጽ ያለ ባህሪያቸው የተገለጸ ነው የሙናፊቆች በቁርአንም በሐዲስም ማለት ነው። ቃመ ቢሂም ወላሂ አሉ በአላህ ምዬ እናገራለሁ ይዟቸው የተነሳው የሚያነሳሳቸው አለ አሪያ ሪያ ነው የሚያነሳሳቸው። ስራ ከሰሩ ለሪያ ነው። ቃመ ቢሂም ማለት አታ ቢሂ ይባላል አይደል? አታ ቢሂ ቃመ ቢሂ ከተባለ ይዞት ተነሳ ማለት ነው። አነሳሳቸው አሪያኡ ሪያን ያነሳሳቸው ስራ ለሰሩ ስራ ሊሰሩ ከተነሱ የሚሰሩት ለምንድን ነው? ለሪያ ነው። ወኢዛ ቃሙ ኢለ الصلاة قاموا كسالى يراؤون الناس قام بهم والله الرياء አለ። ስራ የሚያሰራ አንቀሳቀሳቸው ከተንቀሳቀሱ ሪያ ይዩልኝ ይስሙልኝ ለሰው ብለው ነው የሚሰሩት። ለሰው ብለው ነው ኢባዳ የሚያደርጉት። ለሰው ብለው ነው የአላህ Subhanahu Wa Ta'ala ዲን ያዙ ያዙ የሚመስሉት ማለት ነው። وهو أقبح مقام قامه الإنسان ይሄ ማለት የመጨረሻ አስቀያሚ የሆነ ምንድነው መቃም ነው። መቃም ማለት status ምንድነው በአማርኛ አይደለም። መቃም እንደ ቦታ እንዲህ መቃም ደረጃ የሰውየው ደረጃ ይባላል ያለበት አንተ position ምንድነው የሚባለው በአማርኛ ደረጃ። የሰው ልጆች ካሉበት ደረጃ ሁሉ የመጨረሻ ቆሻሻው ደረጃ የሪያ በሪያ የሚቆምበት ደረጃ ነው። የሪያ ሰዎች ያሉበት ደረጃ ቦታ ነው። አቅባህ መቃም ነው። መቃም አለ አይደል? ደረጃ መቃም መህሙድ እንላለን። መቃም እንደው በጣም ምርጥ ደረጃ አለ፣ በጣም ዝቅተኛ ደረጃ አለ። ከደረጃዎች ሁሉ ቆሻሻ ደስ የማይል አስጠሊታ ደረጃ ቢኖር የሚያስጠላ ደረጃ ሰዎች በሪያ የሚቆሙበት ደረጃ ነው። ሪያ ይዞ የሚቆሙበት ደረጃ ማለት ነው። ገብታችኋል? ከሪያ ጋር ሰጋጅ መምሰል፣ ከሪያ ጋር ጿሚ መምሰል፣ ዛኪር መምሰል፣ ሐጅ አድራጊ መምሰል፣ ይሄ የሚያስጠላ ደረጃ። ለምን የያዘው ትልቅ ነገር ነው፣ ውስጡ ደግሞ የለም ምንም ባዶ ነው። ሰዎች ከሚቆሙ ምንም የሌለው ሰው እኮ ባዶን የቀረ ይሻላል ያልሰራ ሰው። أقبح مقام قامه الإنسان وقعد بهم ደግሞ አስቀመጣቸው። ደግሞ ስራም ሲፈቱ ስራ ይፈታሉ፣ ስራም ይሰራሉ ሙናፊቆች። وقعد بهم الكسل ደግሞ አስቀመጣቸው ስንፍና፣ ስልቹነት። ከተቀመጡም በስልቹነት ነው፣ ከሰሩም ለሪያ ነው እንለው ለዚህ ነው። ገብታችኋል አይደል? وقعد بهم الكسل عما أمروا به ከታዘዙበት ነገር ማለት ነው። የታዘዙበትን ነገር እንዳይሰሩ ስልችነት፣ ስንፍና አቆማቸው። ስንፍናቸውን ለመሸፈኛ አንዳንድ ነገሮች ይኖራሉ ማምታቻ፣ እንዲህ ስለሆንኩ ነው፣ እንዲህ ስለወጣ ነው። من أوامر الرحمن ከረህማን ትእዛዞች ትእዛዝ እንዳይፈጽሙ ምን ከለከላቸው? ስንፍና። ስራ ከሰሩም እንደምን እንዳጋጣሚ ከሰሩ ለምንድን ነው? ለሪያ ነው አይደል? ለዛ ነው ከሰሩም ለሪያ ነው፣ ካልሰሩም በስንፍና ነው፣ በስልቹነት ነው። ስልቹዎች ናቸው። ሲሰሩ በሪያ ነው፣ ከተቀመጡ فأصبح الإخلاص عليهم لذلك ثقيلا ለዚህ ሲባል ኢኽላስ እነሱ ላይ በጣም ከባድ ነገሩ ኢኽላስ ነገርን ለአላህ ብሎ መስራት ማለት ለአላህ ብሎ መስራት እነሱ ላይ የመጨረሻ ፈተና ከባድ ሆነባቸው። ምክንያቱም አላህ Subhanahu Wa Ta'ala ለዛ ነው እንዲህ ይላል፣ ወኢዛ ቃሙ ኢላ ሰላቲ እንደው ከሰገዱ ከመጡ አይመጡም ብዙ ጊዜ ለሰላት ከተነሱ አለ አላህ ለሰላት ከቆሙ ቃሙ ኩሳላ ይቆማሉ የሰለቹ ሆነው እየደበራቸው እያስጠላቸው መስገድ እየደበራቸው ነው የሚሰግዱት አለ አላህ። ዩራኡነ الناس ለሰው እይታ ነው የሚሰግዱት፣ ሰው እንዲያይላቸው ነው የሚሰግዱት። ከሰገዱም አልሰገደም እንዳይባል ሱብሃንአላህ። ወላ የዝኩሩነ አላህ ኢላ ቀሊላ ሰላት ውስጥ ደግሞ አላህን አያስታውሱትም ትንሽ እንጂ አለ። ትዝም አይላቸውም አላህ ትዝም ይላቸው ሌላ ጉዳይ ነው። አሽከለ በጣም ይሄ ከባድ ፈተና ነው፣ ፈተና ነው። ይሁ ሰላትን አላህ ምሳሌ ያደረገው ከምንም በላይ ከትልልቅ ዒባዳዎች ውስጥ እንደው የሚጠቀስ የአካልም የምላስም የልብም ዒባዳ ነው ሰላት ማለት ነው። ከአርካኑል ኢስላም አላህ Subhanahu Wa Ta'ala ከመሰከርን ጌትነቱንና የነብዩን ዓለይሂ ሰላቱ ወሰላም ለመልእክተኝነት ከመሰከርን በኋላ ያለ ከተግባር ዒባዳን የሚያክል የሚተገበር ዒባዳን የሚያክል ሰላትን የሚያክል ዒባዳ ወሰባህ በቀን በጠዋት በንጋትም እሷ ያለችው ለነሱ እነሱ ላይ የተጫነው ጫና ብቻ ነው የሚታያቸው። አሁን ብዙ ሸሪዓችን በጣም ብዙ ነገር ሐራም ያደረገ የሚመስላቸው የሚጨናነቁ ሰዎች አሉ። የሚጨንቃ የሚያውቁት ሐራም ሐራሙን ብቻ ነው። በቃ ብዙ ነገር ሐራም የተደረገ ይመስላቸዋል፣ ግን ሐራሙ ትንሽ ነው ለካ ቢቆጠር፣ ብዙ ነገር ደግሞ ፈታ ያለ ነው ሐላል ተደርጓል።